ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንግዲህ አሁን የማቀርብላችሁ የተለያዩ ውድድሮችን ነው። እነዚህን ውድድሮች እንግዲህ የምታዩት እንደምትከታተሉት ራሳቸውን የሚያስተዋውቁት ሁለት ተወዳዳሪዎች ናቸው። መጀመሪያ እስቲ ራሳቸውን ያስተዋውቁ። ራስን አስተዋውቅ።
ስሜ ማቲያስ አበበ ይባላል። እድሜ 14 ነው። እንግዲህ የመጣሁት ለማሸነፍ ነው እና ውድድሩን ለማሸነፍ እና ለመበርታት ነው የመጣሁት።
ስሜ ዮናስ ይባላል። እድሜ 13 ነው። የመጣሁት ለማሸነፍ ነው። ዋንጫው ያ ነው።
እሺ እንግዲህ መልካም እድል። የመጀመሪያው ውድድር የሚሆነው ማለት ምንድን ነው? እንቁላል ባፍ ይዞ እንግዲህ አንዱ ስውር ደርሶ ተመልሶ ሁለት ሶስት ጊዜ ደርሶ መመለስ ባፍ ይዞ ማለት ነው። ሳይወድቅበት እንትን ያለ ያን አሸናፊ ይሆናል። ሶስት ጨዋታዎች ናቸው የምንጫወተው። የመጀመሪያው እንግዲህ የእንቁላል ነው። ሁለተኛውን እንደሚቀጥለው እንናገራለን ማለት ነው። ይሄ ራሱ ሁለት ጨዋታ ነው ያለው። አንደኛው እጃችሁን ከስር አድርጋችሁ እንቁላሉ ሲያመልጥ በእጃችሁ እንደተቀልቡት አድርጋችሁ ነው። ሁለተኛው ውድድር ደግሞ እጃችሁን ወደ ታች ለቃችሁ ነው የምትወዳደሩት ማለት ነው። ተግባብተናል። እና በውድድሩ መካከል ምንም አይነት እንግዲህ እንትን የለም። ቀድሞ የደረሰ አሸናፊ ነው የሚሆነው ማለት ነው። የመጨረሻው ውድድር የመጨረሻው እርምጃ ሲሆን እነግራችኋለሁ ማለት ነው። ይሄንን ተከታተሉን። በሉ እንግዲህ ጀምሩ። ከማለቴ በፊት እንግዲህ እጃችሁን በእንቁላሉ ትይዩ ወደ ታች ወደ ደረታችሁ ነው የምታደርጉት፣ ቢወርቅ እንኳን ለመቅለብ። እሺ እኩል ወደ ኋላ ትንሽ ጠጋ በሉ፣ ጠጋ በሉ። ዋናው ትኩረታቸው የሚሆነው እንግዲህ ፍጥነት ብቻ ሳይሆን እንቁላል ጥንቃቄ፣ እንቁላሉ ከወደቀ አንዱ ተሸናፊ ነው የሚሆነው ማለት ነው። ስለዚህ በሉ ዝግጁ ናችሁ? እጅ ወደ ደረት እንደ ዮናስ ዝቅ አድርግ። ከዛ አንድ ሁለት ሶስት። ተመለሱ። ተመለሱ። እሺ የመጀመሪያውን ውድድር ዮናስ አሸንፏል ማለት ነው። አሁን ሁለተኛው ውድድር የሚሆነው ምንድን ነው? እንቁላሉን ባፋችሁ ትይዙና እጃችሁን ወደ ታች ታደርጋላችሁ። አዎ ልክ አሁን ማቲያስ እንዳሳይህም ማለት ነው። አዎ እንደሱ ማለት ነው። ቆይ መጀመሪያ ልቅረጻችሁ፣ በደንብ በደንብ ልቅረጻችሁ። እንቁላሉን መያዛችሁን በትክክል እንዲያዩ። ዮናስ ዝግጁ ስትሆኑ ትነግሩኛላችሁ። እሺ ዮናስ እያቃተ ነው ማለት ነው። እሺ እሺ፣ አሁን ውድድሩን ለመጀመር ተዘጋጅታችኋል? ጀምሩ። እሺ ማቲያስ አሸንፏል። እንግዲህ የዩቲዩብ ቤተሰቦቼ የአሁኑ ውድድር የሚሆነው እንግዲህ ምንድን ነው? እስቲ ራሳቸው ግለጹት ተራ በተራ ምንድን ነው የሚሆነው?
እፍ ብሎ ሻማን በማጥፋት።
እሺ
እፍ ብሎ ሻማን ቀድሞ ባጠፋ ነው። ተራ በተራ እፍ እንላለን።
ሰከንድ ይያዛል ማለት ነው። በሰከንድ ሰዓት ይያዛል። ሰዓት አጠገብ ያለ እሱን እያየው ሻማው ይለኮሳል። ሻማው እንግዲህ እዚህ ጋር አጠገባችን አለ። ከዛ ሆናችሁ ይህንን ሻማ እፍ ብሎ
በስንት ሰከንድ?
እስከ 1 ደቂቃ ባለው ጊዜ ውስጥ ቀድሞ ያጠፋ አሸናፊ ይሆናል ማለት ነው። 1 ደቂቃ ባለው ጊዜ ውስጥ እንግዲህ ይሄ ሻማ ተዘጋጅቷል ማለት ነው። አሁን ሻማውን አንድ ሰው ይለኩሰዋል ማለት ነው። ለኩሱት። አሁን በተመሳሳይ መብራቱን አጥፋው። መብራቱን አጥፋው። እንግዲህ አሁን ሰከንድ ይያዛል ማለት ነው። ሰከንዱ እንደሚከተለው የመጀመሪያ ጀማሪ የሚሆነው ማን ነው?
ማቲያስ።
ቁጥር ይይዝላችኋለሁ ከ1 እስከ 10 ቀድሞ ያወቀ የመጀመሪያ ጀማሪ ይሆናል ማለት ነው። ከ1 እስከ 10 ይዣለሁ።
6፣ 7።
7። ዮናስ ነው እንግዲህ የምትጀምረው። ይህንን እንትን ሻማ በርቷል። ማቲያስ ወደዛ ትወጣለህ ማለት ነው። ልክ እዛ ከርቡ ላይ ነው የምትሆኑት። እዛ ጋር እዛች ጋር አዎ፣ ከእሱ ጋር ሆናችሁ እንግዲህ መንቀሳቀስ የለም ማለት ነው። እሱ ጋር ሆናችሁ ነው እንትን የምትሉት። መጀመሪያ ሰከንዱን ላሳያቸው። ይሄን ይመስላል። ዝግጁ ነህ? እሺ ዮናስ እንግዲህ አሁን ጀምር ስለ ትጀምራለህ። ጀምር። እሺ ዮናስ በ15 ሰከንድ፣ በ15 ሰከንድ፣ በ15 ሰከንድ አጥፍቶታል ማለት ነው ዮናስ። አሁን ቀጣይ ተረኛ ደግሞ ማቲያስ ነው። ማቲያስ ሻማውን ትለኩሳለህ። ቀስ። አይዞህ ቀስ። ሌላ ወጣና ለኩስ። ቀስ በል። ዮናስ በ15 ሰከንድ ነው እንግዲህ እንዳያችሁት የጨረሰው። አሁን ሰዓቱ adjust ይደረግ። ሰዓቱን adjust አድርግ። እሺ አሁን እንግዲህ ይኸው እንደምታዩት 0-0 ነው። ልክ ሲጀመር እንትን ይላል ማለት ነው። ማቲያስ እንግዲህ አንድ፣ ሁለት፣ ሶስት ጀምር። በጣም የሚገርም ነው። 15 15 ሰከንድ ሁለታችሁም እኩል ናችሁ፣ እኩል ናችሁ። ስለዚህ ምንድነው እንደገና
ነጥብ ምናምን የለው? ነጥብ 6 ምናምን 8።
አይ የለውም። 15 15 ሰከንድ ነው። ቶሎ ለማሳየት እያለፈብኝ ነው እንጂ ሁለታችሁም 15 ሰከንድ ላይ ነው ያጠፋችሁት። ስለዚህ አሁን የማደርገው ምንድን ነው? ይሄንን እኩል ለእኩል ወጥታችኋል ማለት ነው። ይሄንን ውድድር ሌላ ይሄ እንግዲህ የመጨረሻው ሶስተኛው ውድድር ነው። አንድ ሰው ካሸነፈ አሁን እኩል ከወጣችሁ ሌላ ተጨማሪ ሌላ ውድድር ይመጣል ማለት ነው። እሺ ሶስተኛው ውድድር ምንድን ነው የሚሆነው ማለት ነው?
ሶስተኛ ውድድር የሚሆነው ይህንን ኳስ 10 ጊዜ በመሽከርከር ኳሱን እዛ ጋር ባለው ጎማ ውስጥ መክተት።
10 ጊዜ እንሽከረከርና እዛ ጋር ባለው ኳስ ውስጥ መክተት። ይህንን ሙከራውም አምስት ጊዜ ብቻ።
እዛ ጋር ያለው ጎማ ውስጥ መክተት።
አዎ፣ እስከ አምስት እድል ነው ያለው።
በእጅ ነው የሚወረወረው።
አዎ፣ በእጅ ነው።
ስለዚህ 10 ጊዜ ተሽከርክሮ ዞሮ በእጅ ወርውሮ መክተት ነው።
አዎ። አምስት።
አምስት ጊዜ እድል ይኖራችኋል ማለት ነው።
ይወረወራል።
ከአምስቱ እንግዲህ ያገባ ሁለት፣ ሶስት ወይም በብዛት ያገባ አሸናፊ ይሆናል ማለት ነው። እንግዲህ የሚጀምረው የመጀመሪያው ጀማሪ የሚሆነው ማን ነው?
ማቲያስ።
ማቲያስ ይሆናል። ማቲያስ እንግዲህ
አንድ፣ አንድ።
ቆይ ዝግጁ ስትሆን ትነግረኛለህ።
ዝግጁ ስትሆን ንገረኝ።
እሺ።
ትቆጥራለህ። እየቆጠርክ ነው የምትሽከረከረው።
እናንተም ትቆጥራላችሁ።
አንድ፣ ሁለት፣ ሶስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣
ስድስት፣
ስድስት፣
ሰባት፣
ሰባት፣
ስምንት፣
ስምንት፣ ዘጠኝ፣ 10። ቶሎ ሩራ።
እሺ፣ የመጀመሪያውን ስተሃል ማለት ነው። ስተሃል ማለት ነው። አሁን ዮናስ ትቀጥላለህ ማለት ነው። እሺ ዮናስ ዝግጁ? ቀጥል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ አንድ ቀረ። ሁለታችሁም ስታችኋል። እሺ፣ አንዳንድ ሞክራችኋል። አሁን ማቲያስ ነው ተረኛው።
አምስት ጊዜ መዞር ነው።
ስለዚህ ያዞራል ማለት ነው።
አምስት አምስት።
አምስት አምስት ጊዜ መዞር ይሆን? አምስት አምስት ጊዜ። አዎ። አይ፣ 10 10 ይሁን እንደውም የጀመራችሁት 10 10።
እንትን ፈታ ነው።
አዎ። ስለዚህ አሁን ሁለተኛ ጨዋታችሁ ይሆናል ማለት ነው። ማቲያስ ሁለተኛ ጊዜ ነው። ሁለታችሁም የመጀመሪያውን አንዳንድ ሙከራ አላገባችሁም። አሁን ሁለተኛ ሙከራ ማቲያስ ዝግጁ ነህ? በል እንግዲህ ጀምር።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። My enemy.
ስቷል ስቷል። አሁን ተረኛው እንግዲህ ማን ነው? ዮናስ ነው ተረኛው ማለት ነው። ዮናስ ነው። ዮናስ ዝግጁ ስትሆን ትናገራለህ ማለት ነው።
ዝግጁ ዝግጁ።
ጀምር። አንድ፣
ሁለት፣ ፍጠን፣ ሶስት፣
አራት፣
አምስት፣ ቀስ፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
ዘጠኝ፣ 10።
ይዞ ይዞ።
በአምስት በአምስት።
እሺ፣ ሁለት ሁለት ሞክራችኋል፣ አልቻላችሁም ማለት ነው። ስለዚህ በአምስት በአምስት ይሆናል ማለት ነው። አምስት ጊዜ ዞሮ ማግባት ነው የሚሆነው ማለት ነው። አሁን እንግዲህ ሁለት ሁለት ጊዜ ሞክራችሁ ሁለታችሁም አላገባችሁም። ስለዚህ አሁን አምስት አምስት ዙር ይሆናል።
አምስት አምስት።
እሺ ቀጥል። አሁን ሁለተኛ ሙከራችሁን አልፋችኋል። ሶስተኛ ሙከራችሁን አሁን አይደል? እሺ፣ ሶስተኛ ሙከራን ቀጥል ማቲያስ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
አገባው።
ሰጥቶታል። እሺ፣ ዮናስ አሁን ሶስተኛ ሙከራ ነው። ማቲያስም ሶስት፣ አሁንም አንተ ሶስተኛ ሙከራ ይሆናል ማለት ነው።
ዝግጁ።
እሺ ጀምር። አንድ፣ ሁለት፣ ሶስት፣ አራት፣ ፍጠን፣ አምስት። ስተሃል። እሺ፣ ሶስት ሶስት ሙከራ ጨረሳችኋል። ሶስቱም ማንም ያገባ የለም። አሁን አራተኛ ሙከራችሁ ነው የሚሆነው ማለት ነው። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስተሃል ስተሃል። አራተኛ ሙከራህንም ስተሃል። እሺ ዮናስ አራተኛ ሙከራ ነው።
እንጀምር።
እንደ ማቲያስ ጀምር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስተሃል፣ አንተም ስተሃል። ስለዚህ አራት አራት ሙከራ ሞክራችሁ አላገባችሁም። የመጨረሻ ሙከራ፣ አምስተኛ ሙከራ። ማቲያስ ዝግጁ? ቀጥል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እሺ ስተሃል። ጨርሰሃል ማቲያስ። ከአምስቱ ምንም አላገባህ። እሺ ዮናስ፣ ይሄ ከባድ ጨዋታ ነው ማለት ነው። ከባድ ጨዋታ ነው። እሺ የመጨረሻ ነው ዮሐንስ፣ አምስተኛ ሙከራ ዮናስ ቀጥል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Okay፣ ሁለታችሁም ስታችኋል ማለት ነው። ሁለታችሁም ስታችኋል። እንግዲህ ቅድም አንድ እኩል ነው የወጣችሁት። ሌሎችን ጨዋታዎች የዚህ የኳሱንም ምንም አላሸነፋችሁም፣ እኩል ለእኩል ናቸው እስካሁን። ይሄ የመጨረሻ መለያ ነው። መለያ የምናደርገው ምንድን ነው? ጥያቄዎችን ነው። መንፈሳዊ ጥያቄዎችን እንጠይቃለሁ። ስለዚህ ያንን መንፈሳዊ ጥያቄ ስጠይቅ ቀድሞ ያጨበጨበ አንዴ ማለት ነው፣ አንዴ ነው ቀድሞ ያጨበጨበ ይመልሳል ማለት ነው። ሶስት ጥያቄዎችን ነው የማቀርበው። እንግዲህ ከሶስቱ ብዛት ያለው የመለሰ አሸናፊ ይሆናል ማለት ነው። ሽልማቱ ምን እንደሆነ እስካሁን አልነገርኳችሁም፣ አልነግራችሁምም። መጨረሻ ላይ ነው የሚገለጸው ማለት ነው። ተስማማችሁ? እንግዲህ ተዘጋጅታችኋል? Ready ናችሁ? የመጀመሪያው ጥያቄ የሚሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በየትኛው ገዳም ነው 40 ቀን ሌሊትና 40 ቀን ጾም የጾመበት? እሺ፣ ገዳመ ቆሮንቶስ። ዮናስ መልሶታል። እሺ፣ ሁለተኛ ጥያቄ የሚሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቦታ ምን ይባላል? እኩል ነው። እንደገና እንትን እሺ፣ ይህን ጥያቄ ጠይቅ። አዎ፣ እቀይረዋለሁ ይህን ጥያቄ ማለት ነው። ይህን ጥያቄ ቀይረዋለሁ። ግን እስቲ ይህንን ጥያቄ የሚመልስ እሺ፣ ሁለታችሁም አንድ ላይ መልሱት። ቀራንዮ ቦታው ትክክል፣ ጎልጎልታ፣ በጎልጎልታ ቦታ ላይ ነው። እሺ።
አሁን እሱ ጥያቄው ሲያልቅ ካጨበጨበ የእሱ ጥያቄ መልስ ለእኔ ነው የሚሰጠኝ። ከመለስኩኝ እኔ ነኝ እንትን የምለው።
አዎ ትክክል። እሱ አጨብጭቦ ካልመለሰ
አይ እሱ ሳይጨረስ ካጨበጨበ።
አይደለም፣ ልክ ጥያቄውን ጨርሼ ነው ማጨብጨብ ያለባችሁ።
እኮ እሱ አንተ ሳትጨርስ ቢያጨበጭብስ ለእኔ ነው ጥያቄው የሚሆነው።
እንደሱ አይሆንም። ጠብቃችሁ መሆን አለበት። ቀድሞ ያጨበጨበ disqualify ነው የሚሆነው።
እሱ አሁን አዎ።
ተዘጋጅታችኋል? አሁን ወደ ሁለተኛው ጥያቄ ነው። የጌታችን እናት እመቤታችን እመብርሃን ቅድስት ማርያም የተወለደችበት ቦታ በየትኛው ቦታ ነው? በምን ቦታ ላይ ነው?
በተራራ ላይ።
ምን ተራራ? ያ ተራራ ምን ተብሎ ይጠራል? አይደለም። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አላገኛችሁትም ሁለታችሁም። በሊባኖስ ተራራ ላይ ነው እመቤታችን የተወለደችው። ስለዚህ እስካሁን እንግዲህ 1-0 ዮናስ እየመራ ነው ማለት ነው። ይሄ የመጨረሻው ጥያቄ ይሆናል። ይሄ የመጨረሻው ጥያቄ ነው።
ይህን የመጨረሻ ጥያቄ እንግዲህ በጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ታቦር ተራራ፣ ወደ ደብረ ታቦር፣ ታቦር ተራራ ላይ ይዟቸው የወጣ ሶስት ደቀ መዝሙር ነበሩ።
ውሸት ነው። እሱ ነው እንትን ያለው እንደዚህ።
አይ፣ አላለቀም፣ ጥያቄ አላለቀም። አዳምጡኝ።
Disqualify ነው።
ሁለታችሁም ነው ያጨበጨባችሁት። ሁለታችሁም ነው ያጨባጨባችሁት።
ሌላ ጥያቄ።
ስለዚህ ጥያቄውን እቀይረዋለሁ ማለት ነው። ጥያቄውን እቀይረዋለሁ ማለት ነው። እሺ። በበረሃ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መምጣቱ በፊት ያው በበረሃ ውስጥ አንበጣና ማር ምግቡ የነበረ ንስሐ ግቡ እያለ በምድረ በረሃ ሲጮህ የነበረው ቅዱስ ማን ነው?
ይኸው ነኝ። እኔ ነኝ።
እሺ ዮናስ።
ቅዱስ ዮሐንስ።
ቅዱስ ዮሐንስ ነው። ማቲያስ ተሸንፈሃል። ስለዚህ አሸናፊው ዮናስ ነው። እንግዲህ ሽልማቱ የሚሆነው ምንድን ነው? የተገዛው እንቁላል፣ ሶስቱ እንቁላል፣ ሶስት እንቁላል ለአሸናፊው ሊዮናስ ተሰጥቷል ማለት ነው። አሁን ይህንን የሚያበረክተው ማን ነው ማለት ነው? እኔ ነኝ ማለት ነው። ስለዚህ ወደፊት ተዘጋጅታችሁ ትጠብቃላችሁ ማለት ነው። ይኸው እንግዲህ ይህንን ሽልማት ዮናስ እንግዲህ ተቀበል። አሸናፊ ዮናስ ነው ማለት ነው። በጣም አመሰግናለሁ። የዩቱብ ቤተሰቦቼ የተከታተላችሁት ነበር። ውድድሩ በጣም መሳጭ ነበረ። የምትሉት ነገር ካለ አስተያየት መስጠት ትችላላችሁ። ተራ በተራ።
ስላሸነፍኩኝ ደስ ብሎኛል።
እሺ፣ የእንቁላል ዋንጫ ነው ያዝከው።
እንቁላሉን አለመብላቴ ቆጭቶኛል።
ቆጭተዋል። ስለዚህ ሌላ ጊዜ ሌላም ነገር ሊዘጋጅ ይችላል። ከዚህ የላቀም ሊዘጋጅ ይችላል። የበለጠም ተዘጋጅቶ መጠበቅ ነው። በሌላ ጊዜ እስከምንገናኝ በሉ ዩቲዩብ ቤተሰቦቻችን በያላችሁበት ሰላም ቆዩኝ። ቻው ቻው።
ስንት ደቂቃ ቀረስ?